በአቋም፣ በደረጃ ሰንጠረዥ፣ በተጫዋቾች ጉዳትና በክለቡ ዓመታዊ ፕላን የማይወሰነው የመርሲሳይዱ ደርቢ፣ የፈለገ ሊቨርፑል ቢደክም ለኤቨርተን አይተኛም። ኤቨርተን በፈለገ ደረጃው ዝቅ ቢል ለሊቨርፑል አይተኛም። የርገን ክሎፕ በታሪክ ከባዱን የመርሲሳይድ ደርቢ ብዙውን በድል የፈጸሙ ቢሆን ዛሬ የመጨረሻ የመርሲሳይድ ደርቢያቸው ይሆናል። የርገን ክሎፕ በሰማያዊና በቀዮቹ የመርሲሳይድ ደርቢ ከእንግዲህ አናያቸውም። 90 ደቂቃ ብቻ ከትልቁ የደርቢ ፍልሚያ ትቀራቸዋለች። Bon voyage፣ መልካም መንገድ ብለናል ወንድማችን የርገን ክሎፕ። ያ ስቴዲየሙን በጩኸትና በንዝረት የሚያንቀጠቅጠው፣ ያ የሁለቱ ደጋፊዎች የዳኛው ፊሽካ እስከ የማይደመጥ ድረስ የሚጮሁበት፣ ያ የሊቨርፑል ከተማ የሰርቶ አደሮቹን፣ የፋብሪካ ሰራተኞቹን ከኢንዱስትሪው ድምፅ በላይ አካባቢውን የሚያናጋው ድምፅ ዛሬ ለመጨረሻ ጊዜ ይገላገሉታል የርገን ክሎፕ። ወሳኝ ጨዋታ። በትናንትናው ጨዋታ የሌላው የለንደን ደርቢን በድል ያጠናቀቀው አርሴናል መሪነቱ አናት ላይ ቁጭ ብሏል። ከአርሴናል ጋር ያለውን ፉክክር ለማጥበቅ፣ ከውስጡ ብብቱ ስር ሙቀት ለመፍጠር፣ ለዋንጫ ያለውን እድል ለማረጋገጥ ይህ የመርሲሳይድ ደርቢ ነጥብ የሚጣልበት ጨዋታ አይደለም። የርገን ክሎፕ በታሪክ በዚህ ትልቅ ደርቢ የመጨረሻ ስንብታቸው ላይ ነጥብ ጥለው ተሸንፈው ከዋንጫ ተሰናክለው የሚሰናበቱ ከሆነ በቆይታቸውና በታሪካቸው ላይ ጥቁር አሻራ እንደሚጥል እኛ ሊቨርፑላውያን እንረዳለን። የዛሬውን ድል ካረጉ ብዙ ሸክማቸው ይቀላል። ኤቨርተን ከሊቨርፑል ዛሬ ምሽት፣ ሮብ ምሽት 4 ሰዓት፣ ማንቸስተር ዩናይትድ ከሼፊልድ በተመሳሳይ ሰዓት። በርካታ ጨዋታዎች አሉ። 4 ሰዓት እኛ ለየት አድርገን የምንሰራው ሁለት አዳዲስ ዜናዎች ስላሉ ነው። አርነ ስሎት የተባሉት የፌይኖርድ አሰልጣኝ፣ ኔዘርላንዳዊ የ45 ዓመት አሰልጣኝ፣ ከ2 ወር በፊት በድብቅ ድርድር ሲደረግ ከርሞ አሁን ከጫፍ የደረሰ ይመስላል። የሊቨርፑል አዲሱ አሰልጣኝ ሆኖ ሊመጡ ነው። እንግዲህ ካይት እዛ አለ፣ እዚህ ደግሞ ቫንዳይክ፣ ግራቨንበርችና ጋክፖ አሉ፣ ምክትሉ ሊንጀርስ አሉ። በዚህ እነዚህ አሰልጣኝ ጥቆማ ውይይት ላይ እጃቸው ሊኖር ይችላል ብለን እንገምታለን። ኔዘርላንዳዊ አሰልጣኝ ወደ አንፊልድ የመምጣቱ ጉዳይ የተረጋገጠ ይመስላል። የፊርማና የውል መሻሪያ የሚከፈለውን ፓውንድ ሊቨርፑሎች ዋጋ እንዲቀንሱ ብቻ ነው ፌኖርድን እያስቸገሩ ያሉት። እኚህ ሰውዬ ፕላን እቅዳቸው ተጠንቶ ወደ አንፊልድ ሊመጡ ተዘጋጅተዋል። ስሎት ማን ናቸው? ውጤታቸው፣ የአጨዋወት system ኣቸው፣ በአውሮፓና በኒዘርላንድ ያላቸው ሪከርድ ምን ይመስላል? በአጨዋወት system ኣቸው the most beautiful፣ the most በቃ ይሄ outshine ያላሉት ነገር አንዳንድ በእንግሊዝኛ ለመጠቀም በአማርኛ ለመናገር ያልተለመደ ቋንቋ ስለሆነ ፈረንጆቹ የተጠቀሙት ለመጠቀም ስለከበደን ነው የዘለን ነው። The most sexiest strategic and talented coach ነው ያሉት። ያጨዋወቱን system በዛ መልክ ነው ውበቱን የገለጹት። ግን እኔ ጥርጣሬ አለኝ፣ በኒዘርላንዱ አሰልጣኝ ላይ ጥርጣሬ አለኝ። ፓቻ ደግሞ ከክሎፕ የክሎፕን ያህል ይስጡን አይስጡን በሂደት ነው የምናየው። ሪከርዳቸውን ስናይ ግን ለአንፊልድ ይመጥናሉ የሚል ሙግት አለን። እሱም ፕሮግራም ነገ ወይም ተነገ ወዲያ ሰርተን ሙግት ክርክራችንን በማስረጃ አቅርበን ለሊቨርፑል ደጋፊዎችና ለሌሎች የስፖርት ቤተሰቦች በማስረጃ እንሞግታለን። ሚዛኑና ፍርዱ ለእናንተ ይሆናል። እኔ በኒዘርላንድ አሰልጣኝ መምጣት አሳማኝ ሆኖ ለሊቨርፑል ውጤት ሊያመጣ ይችላል። ከማናችሁም ቀድሜ፣ ከማናችንም ቀድሜ የምደሰተው እኔ ነኝ። ግን ስጋት አለኝ። አቶ በየነ ጴጥሮስ ከመለስ ዜናዊ ጋር ሲወያዩ እጃቸውን አውጥቶ ሁል ጊዜ ኢትዮጵያ በምትነድፈው ፕላንና እቅድ የፖለቲካ፣ የማህበራዊ፣ የውጭ ስትራቴጂ፣ የግብርና ስትራቴጂ፣ የደህንነት ስትራቴጂ ላይ ሁሌ ስጋታቸውን ይገልጻሉ። ይሄ ደግሞ ከረባት አድርጎ ፓርላማ ውስጥ በመሟገት የሰላማዊ ትግሉን ያሳዩን መረራ ጉዲናና በየነ ጴጥሮስን ሁሌ እናከብራቸዋለን፣ ልደቱን ጨምሮ። ስለዚህ እኔም በቢጃማና በቱታ ሆኜ የስሎት አመጣጥ ስጋት አለኝ ይላሉ። ግን ሊቨርፑል መልማዮች ይህንን የእሳቸውን የጀርባ ታሪክ፣ የአጨዋወት system፣ የታዳጊ ፕሮጀክትና የሜዳ ላይ አጨዋወት፣ አጠቃላይ የተቃራኒ ስትራቴጂ በማክሸፍ ለድል የሚያበቁበትን የአጨዋወት system ለ2 ወራት ካጠኑ በኋላ ወደ ውሳኔ የደረሱ ይመስላል። የአሞሪም ጉዳይ አብቅቶ ወደ ስሎት ጉዳዩ ዞሯል። ስለነሱም ፓቻ የሚያነሳላችሁ አስገራሚ መረጃ አለ። ከፓቻ ጋር ሁኑ። ፓቻ ሙሉ ዘገባውን በልዩ ሁኔታ የክሎፕ የመጨረሻ የመርሲሳይድን ጨዋታ እንዲሁም አዲሱ የሊቨርፑል እጩ አሰልጣኝ ውላቸው እንግዲህ ከወረቀት ከሰነድ ሊሰፍር የ verbal ስምምነት ይሉታል ፈረንጆቹ ተቃርቧል እየተባለ ነው። በቅርብ ቀን እንደ አዲስ የምስራች ከጸደቀ፣ ካልሆነ ደግሞ የሌሎች እጩ አሰልጣኞች ስም ዝርዝር ዲዘርቪ፣ አሞሪም፣ ሌሎችም ሊወጡ ይችላሉ። ነገር ግን 90% አልቋል እያለኝ ነው ፓቻ የእኚህ አሰልጣኝ ጉዳይ። ስለ እሳቸውም ያወራል፣ ስለ መርሲሳይዱም ያወራል፣ ከአርሴናል ጋር ስላላቸው የነጥብ ልዩነትና የዋንጫ እድልና ዕጣ ፈንታ ጭምር አካቶ ምርጥ ፕሮግራም ይዞላችሁ ይመጣል። ፕሮግራማችንን like፣ ሀሳብ አስተያየት ካላችሁ በ comment፣ እንዲሁም ፕሮግራሙ ከተስማማችሁ share አድርጉ። አዲስ የመጣችሁ ካላችሁ ደግሞ subscribe፣ እንዲሁም በሚዲያ ግሩፕ አብዲራቧ በሚለው የቴሌግራም ቻናላችን እናንተም ወዳጆቻችሁም እዛ እየገባችሁ አባል በመሆን ፕሮግራማችን በትኩሱ እንዲደርሳችሁ ይረዳችኋልና አባል ትሆኑ ዘንድ እንጠይቃለን። ከውጭ ሀገር ከአገር ውስጥም በፕሮግራማችን ላይ አስተያየት እየሰጣችሁ ድጋፍ ለምታደርጉን ሁሉ በፕሮግራሙ በእኔና በፓቻ በቤተሰቦቻችን ስም አላህ ያክብራችሁ፣ ክብረት ይስጥልን ነው የምንለው። ሁላችሁንም ከልብ እናመሰግናለን። አብዲና ፓቻ ነን። እኔ ወደ ረፍቴ፣ ፓቻ ወደ ማይኩ። ምርጥ ፕሮግራም እንደሚሆን አፌን ሞልቼ እርግጠኛ ሆኜ ነው የምነግራችሁ። እናንተ ፕሮግራሙን like በማድረግ ብቻ ድጋፍ አድርጉልን። አብዲና ፓቻ ነን። መልካም ቆይታ።
ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች የፕሮግራማችን ቤተሰቦች፣ እነሆ ተመልሰን መጥተናል። መጀመሪያ ላይ አባ እንግዲህ መግቢያውን በተወሰነ መልኩ ሀሳቦችን አንስቷል ማለት ነው እና እኔ ዛሬ የሚደረገው የሜርሲሳይድ ደርቢ ጨዋታ ከትናንት ምሽቱ የአርሴናል ድል፣ ነገ ደግሞ ከብራይተን ጋር ጨዋታ ያለው ማንቸስተር ሲቲ ምን አይነት ለሊቨርፑል መሀል ላይ ምን አይነት አጋጣሚዎች አሉት? በተለይ ደግሞ አዲሱ የየርገን ክሎፕ ተተኪ ሆነው በሊቨርፑል ቤት በረጅም ጊዜ ለሚዲያ ይፋ ሳይሆን ነገር ግን ውስጥ ለውስጥ በተሰሩ በርካታ ስራዎች የተነሳ ለክሎፕ ተተኪነት ግንባር ቀደም ሆነው ቦታውን ለመያዝ ከየትኛውም ጊዜ በላይ ቅርብ እንደሆኑና ምናልባት ጉዳዩም እንደተጠናቀቀ እየተዘገበ የሚገኘው አርኔ ስሎት የፌይኖርዱ አሰልጣኝ ማን ናቸው የሚለውን በስፋት በዚህ ፕሮግራም እናያለን። እንዲሁም ዛሬ ምሽት የሚደረገው የሜርሲሳይድ ደርቢ ለየርገን ክሎፕ የመጨረሻ የደርቢ ጨዋታ ነው። የመጀመሪያ የደርቢ ጨዋታቸውን የሚያስታውስ እችን በዚች አንድ ደቂቃ ውስጥ ቀጥታ የሚያስታውስ አድማጭ መልሱን ያስቀምጥልን። እኛ ከአንድ ደቂቃ በኋላ ይፋ እናደርጋለን። እንግዲህ ጎግል ተደርጎ የሚመለስ ቀላል ጥያቄ ስለሆነ ነው እና ይህን የምታስታውሱ በዚች አንድ ደቂቃ ውስጥ እንግዲህ የየርገን ክሎፕ የመጀመሪያ የሜርሲሳይድ ጨዋታ ምን አይነት ነበር የምታስታውሱ ከሆነ ማለት ነው እና ከአንድ ደቂቃ በኋላ መልሱን ስለመናገር ከአንድ ደቂቃ በፊት መልሱን አውቆ comment ላይ እንዲያስቀምጡልን በመጀመሪያ ለአድማጮች ይህን ጥያቄ አቅርቤ ነው የሚጀምረው እና የርገን ክሎፕ እንግዲህ ዛሬ ምሽት የመጨረሻ የሜርሲሳይድ ደርቢ መርሃ ግብር ዛሬ ኤቨርተን ሜዳ ላይ ያደርጋሉ። ኤቨርተን እንግዲህ በወቅታዊ ብቃት ከፍ ዝቅ ከፍ ዝቅ እያለ ነጥብ ከተቀነሰበት በኋላ ድጋሚ ነጥቡ ከተመለሰለት በኋላ እንደገና ተጨማሪ ሌላ 2 ነጥብ ነው የተቀነሰበትና በዚህን ሰዓት 2 ነጥብ ብቻ ተቀንሶበት በሊግ ደረጃው እነ ሉተን፣ በርንሌ፣ ሼፊልድ ቀደም ብሎ በርካታ ነጥቦችን ስለጣሉ advantage ኡን ይዞ ከወራጅ ቀጠና ከፍ ቢልም ነገር ግን ከወራጅ ቀጠና ብዙም አልራቀም። በተከታታይ ነጥቦች የሚጥል ከሆነ ተመልሶ እዛ ቦታ ላይ ሊገኝ ስለሚችል ለኤቨርተንም ይሄ ጨዋታ ከሊቨርፑል እክል ወሳኝነት አለው። ወደ ዋናው ትኩረት ደግሞ ስንመጣ ደርቢ ነው፣ ሜርሲሳይድ ደርቢ ነው። በፕሪሚየር ሊጉ በርካታ ቀይ ካርድ የተመዘገበበት፣ በእንግሊዝ በአጠቃላይ ስኮትላንድን፣ አየርላንድን ሁሉንም ጨምሮ ትልቁ ደርቢ ተብሎ ከኦልድ ፍሬም ደርቢ ወይም ከግላስኮ ሬንጀርስ እና ከሴልቲክ በመቀጠል የሚቀመጥ ደርቢ ነው። ከማንቸስተር ደርቢም በላይ ማለት ነው። እና በተቃራኒው ደግሞ የላንክሻየር ደርቢ አለ፣ ሊቨርፑል ከማንቸስተር፣ እሱ የባላንጣነት ደርቢ ነው። እና የአንድ ከተማ ደርቢ ከተባለ በፕሪሚየር ሊግ ብቻ ሳይሆን በእንግሊዝ ከፍተኛ ደረጃ የሚይዝ ጠንካራ ደርቢ ነው እና ይዘቱ በተለየ መልኩ ነው። እዚህ ጋር የታሪክም ጉዳይ አለ፣ በርካታ ጉዳዮች አሉና ይሄ ደርቢ ከ3 ነጥብም በላይ ለየርገን ክሎፕ ለመጨረሻ ጊዜ ነው። ሊቨርፑል ደግሞ ዋንጫ በልቶ በዛው ከተማ ኤቨርተን በሚገኝበት ከሊቨርፑል ስቴዲየም ጉዲሰን ፓርክ የ500 ሜትር ርቀት ላይ ነው የሚገኘው እና እነዚህ ጉዳዮች በጣም በጣም በሁለቱ መካከል ያለውን ከፍተኛ ባላንጣነት የሚያሳዩ ናቸው። ሊቨርፑል ይህን ፕሪሚየር ሊግ ከሚያነሳ እንግዲህ ኤቨርተኖች የሚከፍሉትን መስዋዕትነት ከፍለው ነው ሊቨርፑልን ማስቀረት የሚፈልጉት። ምክንያቱም በአንድ ወቅት ሊቨርፑል የሻምፒየንስ ሊግ የመሳተፍ አቅም ቀንሶ ሊቨርፑል በራፋኤል ቤኒቴዝ ውስጥ አምስተኛ ደረጃ ላይ ሆኖ ነገር ግን በኢስታንቡል ያን አስደናቂ ምሽት ካሳለፈ በኋላ አራተኛ ደረጃ ላይ ሆኖ የጨረሰውን ኤቨርተን ወጥቶ ነው ሊቨርፑል አራተኛ ደረጃ ላይ ሆኖ ወደ ሻምፒዮንስ ሊግ የገባው። በኤቨርተን እግር ኳስ ክለብ ታሪክ ውስጥ ያቺ የመጨረሻ አጋጣሚ ነበረች በ European የመሳተፍ ጉዳይና ያንን አጋጣሚ ሊቨርፑሎች ሁለት ድል አደረግን ነው በኢስታንቡል የሚሉት። አንደኛ ኤቨርተንን ከሻምፒየንስ ሊግ ውጪ አድርጎ ሊቨርፑል በሱ ቦታ መግባቱ፣ እንደገና ደግሞ ያን ምሽት ኤሲ ሚላንን ያሸነፉበት ያ ታምራዊ ምሽት ማለት ነው። እና እንደነዚህ አይነት ጠንካራ የታሪክ የእርስ በርስ ግንኙነት ያለበት ፈታኝ መርሃ ግብር ነው እና በፕሪሚየር ሊጉ ደግሞ ቀጥታ ቀይ ካርድ ሳይሆን ተጨማሪ ጨዋታ የሚያስቀጡ ፋውሎች የተፈጸሙበት መርሃ ግብር ነው። ስቲቨን ጄራርድ የኤቨርተን fullback ህብሪን መሰለኝ ራሽያዊው ረጅም ጊዜ በኤቨርተን ተከላካይ የቀኝ ተከላካይ ቦታ ላይ የምናውቀው ኔቭል ከመጫወቱ በፊት ወይም ከኔቭልም እያለ ኔቭልን ሞይስ አማካይ ስፍራ ላይ ሲያጫወቱት በቀኝ fullback የምናውቀው ሄብሪንን ጉልበቱን ሰብሮ አራት ጨዋታ የተቀጣበትን ጊዜ በግሌ አስታውሳለሁ። ከሜዳ ውጪ በነበረ ጉዳይ ደግሞ የኤቨርተን ደጋፊ ሆኖ ዲጄ በሊቨርፑል ከተማ ውስጥ የነበረውን ጄራርድ እንግዲህ በጊዜው በአንድ ምሽት ቤት ውስጥ በተፈጠረው ጸብ የዛን ግለሰብ ጥርሱን በቦክስ መትቶ ካነቃነቀ ነው ከተሰበረ በኋላ ከፍተኛ ቅጣት እንደደረሰበት በገንዘብ ክፍያ እናስታውሳለንና ይሄ ደርቢ ሜዳ ውስጥ ብቻ ያለ አይደለም፣ ከሜዳም ውጭ ያለ ጠንካራ ደርቢ ነውና ኤቨርተን በየትኛውም አቋም ላይ ይሁን በየትኛውም ቁመና ላይ ይሁን ሊቨርፑል ሲባል የራሱን ዝግጅት የሊቨርፑል ሳይኮሎጂ አለ። የደርቢ ሊቨርፑልን በየትኛውም ከፍ ያለ በብዙ መልኩ ልዩነቱ የሰፋ ነው እንግዲህ በሁለቱ ክለቦች መካከል ያለው በዚህን ሰዓትና በፈለገ ደረጃ ቢሆን ለዚህ ጨዋታ የሚዘጋጅበት የስነልቦና ጥንካሬ ምናልባት የሊጉ ተፎካካሪ ከሆኑ ከነሲቲ በተሻለ ሊዘጋጅ ይችላል። ምክንያቱም የጨዋታው ይዘት፣ የዕለቱ ጉዳይ፣ ፍላጎት ተነሳስቶ ለዚህ ጨዋታ አንዳንዴ በዚህ ጨዋታ ላይ በፕሪሚየር ሊግ እኔ በርካታ ቀይ ካርድ የመመዝገቡ ጉዳይ over አሰልጣኞች ተጫዋቾችን በሳይኮሎጂ የሚያነሳሱበት መንገድ ይመስለኛል እና ቀይ ካርድ የተለመደ ነው። ፋውሎች፣ አስደንጋጭ ፋውል አለ። ተጫዋች ለበርካታ ሳምንት በዚህ መርሃ ግብር ሲጎዳ፣ ለምሳሌ በቅርብ ዓመት የምናስታውሰው እንደ ለአድማጮች ግልጽ እንዲሆን ቫንዳይክ ላይ ፒክፎርድ የሰራው ፋውል፣ ሪቻርልሰን ቲያጎ አልካንትራ ላይ የሰራው ፋውል በቅርብ ዓመት የምናስታውሰው እና ቫንዳይክን ለዓመት ቲያጎ አልካንትራንም ለዓመት በተመሳሳይ ሁኔታ ከውድድር ያራቀ ነበር። በቀድሞ ደግሞ በበፊቱ ስቴቨን ጀራርድ ግራቨርሰን ላይ ይመስለኛል በሁለት እግሩ ቁርጭምጭሚቱን የሰበረበትን አጋጣሚ አስታውሳለሁ። አሎንሶ ላይ ቲም ካሂል እና ይሄ ጨዋታ በ aggressive football የተሞላ ነው። ክሎፕም ይህን አጨዋወት እንደሚደግፉ የመጀመሪያው የእሳቸው የደርቢ ጨዋታ ላይ ተናግረዋል እና አሁን መልሱን እንግዲህ ያስቀመጣችሁ አድማጮች ምን ትክክለኛውን አድማጭ በነገው ዕለት ወደ እናንተ እናቀርባለንና ጨዋታው በመጀመሪያ የክሎፕ የመርሲሳይድ ደርቢ ጨዋታ በሪከርድ ነው የተጠናቀቀው። 4-0 ነው አንፊልድ ላይ ክሎፕ ማሸነፍ የቻሉት። ዲቮክ ኦሪጊ፣ ዳንኤል ስቶሪጅ፣ ፊሊፔ ኩቲኒዮ አስቆጥረው ነበርና ሊቨርፑል በጨዋታው 41 ሙከራ በማድረግ በፕሪሚየር ሊጉ ታሪክ ለመጀመሪያ ጊዜ በ top six ትላልቅ ጨዋታዎች መካከል በሊጉ ላይ ከተመረጡ ጨዋታዎች መካከል 41 ሙከራ በማድረግ እና ሶስት ሙከራ ብቻ በማስተናገድ ከ41 ሙከራ ውስጥ 21 ኢላማውን የጠበቀ ሙከራ በማድረግ በፕሪሚየር ሊግ አዲስ ሪከርድ የተመዘገበበት የየርገን ክሎፕ የመጀመሪያ ይቅርታ የመርሲሳይድ ደርቢ ጨዋታ ነበር እና እሱን ጨዋታ የሚያስታውስ የሊቨርፑል ደጋፊ እንግዲህ comment ላይ በዕለቱ ከነበሩት እንቅስቃሴዎች ዩቲዩብ ላይ ወይም አንዳንድ ገጾች ላይ ገብታችሁ የየርገን ክሎፕ በሊቨርፑል ቤት የማይረሳ አጋጣሚዎችን search ብታደርጉ የመጀመሪያ አንደኛው moment ተብሎ የሚጀምረው የዚህ የመርሲሳይድ ደርቢ ነው። በዛ ጨዋታ ሉቃስ ሌቫ ከ24 ሜትር ላይ የሞከረው ኳስ የተሞከረበት ሂደት የርገን ክሎፕን በጣም አስገርሟቸውና ረጅም ደቂቃ ሲስቁ ነበር። ሉቃስ ኳሱን ወደ ጎል ለማድረስ የመታበት የ shoot accuracy ን ተመልክተውና አንዱ አጋጣሚ ነውና እንደዚህ አይነት ትልቅ ቁርኝት ያላቸው አሰልጣኝ ናቸው እና የየርገን ክሎፕ ዛሬ ለመጨረሻ ጊዜ ነው እንግዲህ በመርሲሳይድ ደርቢ የሚጫወቱትና ኤቨርተን ሊቨርፑልን ባለፉት 12 በሜዳ ላይ ባደረጉት ጨዋታዎች ማሸነፍ አልቻሉም። ነገር ግን ሊቨርፑልም ጉዲሰን ፓርክ ላይ ካሸነፈ ቆይቷል እና ጥሩ ሪከርድ የለውም። ከ12 ጨዋታዎች ዘጠኙ የተጠናቀቁ በአቻ ውጤቶች ናቸው። አብዛኛው የተጠናቀቀው 0-0 ነው እና ሶስት ጊዜ ተሸንፏል ኤቨርተን በሜዳው በሊቨርፑል እና አንፊልድ ላይ ሊቨርፑል አንዴ ነው በ23 ዓመት ውስጥ አንዴ ነው የተሸነፈው። በ23 ዓመት ውስጥ አንፊልድ ላይ አንዴ ነው የተሸነፈው። እሱም ካርሎ አንቸሎቲ በኮቪድ ወቅት ሊቨርፑል ፋቢኒዮን እና ቱርካዊው ኦዛን ካባክ ተከላካይ ሆነው ሊቨርፑል 18 ተጫዋች በተጎዳበት ወቅት ጎልፊ ሲጉርድሰን ራሱ አስረዝሞ የአሊሰንን እጅ መቶ ወድቆ ቀጥታ ፔናልቲ ተሰጥቶ ሲጉርድሰን ባስቆጠረው ግብ 69ኛ ደቂቃ ላይ ነው ትዝ ይለኛል 1-0 አንፊልድ ላይ ያሸነፉበት የመጨረሻ ጨዋታ እና እሱን ለማሸነፍ 23 ዓመት ጠብቀው ነበርና የመጨረሻ ድልም ያቺ ነበረች። ከረጅም ጊዜም በኋላ አንፊልድ ላይ ያሸነፉት ያን አጋጣሚ ነው። ሊቨርፑል አብዛኛውን አሸንፏል ማለት ነው። እንደ አንድ አጋጣሚ ይህን ሪከርድ የሚያስታውሰን ኤቨርተን ሊቨርፑልን ለማሸነፍ 26 የሊግ ጨዋታዎችን ጠብቋል ነው የሚለው፣ 26 የሊግ ጨዋታዎች እና በ2021 አሁን የነገርኳችሁ ሪከርድ እኔ ማስታውሰው አንዱን ግብ ነበርና እዚህ ጋር ደግሞ መረጃችን የሚያሳየው 2-0 እንደነበር ነው። አዎ፣ ገልፊ ሲጉርድሰን እና ሪቻርልሰን አስቆጥረው በ February ወር 2021 እንግዲህ ሊቨርፑልን አንፊልድ ላይ ለመጨረሻ ጊዜ ማሸነፍ የቻሉት ኤቨርተን በሊቨርፑል ላይ የመጀመሪያ ድሉን የተቀናጀው በዛ ወቅት ነው ማለት ነው። እና በሊቨርፑል በኩል ከሚነሱ ትላልቅ ሪከርዶች መካከል እንግዲህ ሊቨርፑል በዘንድሮ የውድድር ዓመት ከሜዳ ውጭ ባደረጋቸው መርሃ ግብር 2024 ከገባ በኋላ ከዘጠኙ ሰባቱን አሸንፏል። ከማንቸስተር ጋር አቻ ሲወጣ በአርሴናል በኤሚሬትስ 3-1 ከተሸነፈባቸው ጨዋታዎች ሁሉ ውጪ ሁሉንም ጨዋታዎች አሸንፏል እና የርገን ክሎፕ በክለቡ ታሪክ ውስጥ ትልቅ ሪከርድ አስመዝግቧል። በዘንድሮ የውድድር ዓመት 21 ተከታታይ ከሜዳ ውጭ የተደረጉ ጨዋታዎች ላይ በ21ዱም ግብ በማስቆጠር ማለት ነው እና የክሎፕ ቡድን በ21 ተከታታይ ጨዋታ ግብ አስቆጥሯል ከሜዳቸው ውጭ ባደረጉት እና ይሄ ደግሞ ከ1956 በኋላ ለመጀመሪያ ጊዜ የተደረገ ትልቅ ሪከርድ ነው እና ሊቨርፑል በዘንድሮ የውድድር ዓመት ከ27 ካስመዘገባቸው ነጥቦች ውስጥ 27ቱን ነጥብ ያገኘው ከመመራት ወይም አቻ ከነበረበት ጨዋታ ላይ ያሸነፈባቸው ነው እና ይሄ ከመመራት ወይም ከአቻ ውጤት ላይ ተነስቶ በማሸነፍ በሊጉ ከፍተኛ ሪከርድ የያዘው ብቸኛ ክለብ ሊቨርፑል ነው ማለት ነው እና መሐመድ ሳላህ እንግዲህ ከዲክሰን ዳን ከሚባል ተጫዋች ከ1932 እና 33 የውድድር ዓመት በኋላ በመርሲሳይድ ደርቢ በአንድ የውድድር ዓመት በደርሶ መልስ ሁለት ሁለት ግብ፣ ዛሬ ሁለት ግብ ጉዲሰን ፓርክ ላይ የሚያስቆጥር ከሆነ በመርሲሳይድ ደርቢ መሐመድ ሳላህ ያላስመዘገበው ሪከርድ የለም። በርካታ ግቦች አሉት። በማንቸስተር እና በሊቨርፑል መካከል በሚደረገው መርሃ ግብር የምንጊዜም ከፍተኛ ግብ አስቆጣሪ ነው። አርሴናል ላይ በርካታ ግብ ያስቆጠረ የሊቨርፑል ብቸኛ ተጫዋች ነው። ቼልሲ ላይም ሲቲ ላይም እነዚህ ሪከርዶች አሉ። በመሐመድ ሳላ የሪከርድ ጉዞ ውስጥ አንድ ሪከርድ ብቻ ናት በመርሲሳይድ ደርቢ መካከል ያልሰበረው ሪከርድ የተቀመጠው በ frame ውስጥ ማለት ነው። እና ዲክሰን ዳን የሚባል ተጫዋች በ1932 እና 33 የሊቨርፑል ተጫዋች የነበረ አንፊልድ ላይ ሁለት ግብ አስቆጥሮ ጉዲሰን ፓርክ ላይ ሃትሪክ የሰራ አለ ወይም ከሁለት በላይ ግብ ያስቆጠረ አለ። እና በዘንድሮ የውድድር ዓመት በመጀመሪያው ዙር ጨዋታ ሳላ በአንፊልድ ላይ ሁለት ግብ አስቆጥሯል። ዛሬ ሁለት ግብ የሚያስቆጥር ከሆነ ሳላ በሊቨርፑል ቤት በአጥቂዎች ከተያዙ በግል ሪከርዶች መካከል በብቸኝነት በአንድ የጨዋታ ይዘት ውስጥ ያለ ሪከርድ ያልሰበረው ትልቅ ጨዋታ ይሄ ነው። እና ምናልባት ዛሬ ሳላ በዚህ ጨዋታ ልዩነት ይፍጠር አይፍጠር እንግዲህ የምናየው ነው የሚሆነው። እንግዲህ ሳላን ዛሬ ቋሚ ሆኖ ይጀምራል ተብሎ ይጠበቃል። ይሄን ሪከርድ ይሰብራል አይሰብር የሚለው ከወዲሁ የሚጠበቅ ነው። የሚሰብር ከሆነ በሜርሲሳይድ የየርገን ክሎፕን ስንብት፣ የመጨረሻ የሜርሲሳይድን ጨዋታ ስንብት ከሚያሳምሩ ጉዳዮች መካከል እንዲህ አይነት ሪከርዶች ናቸውና ከሳላ ዛሬ ሊቨርፑልም የርገን ክሎፕም የሊቨርፑል ደጋፊዎችም በርካታ ነገር ይጠብቃሉ ማለት ነው። ክሎፕ እንግዲህ የመጀመሪያ የሊቨርፑል አሰልጣኝ ነው የሚሆኑት። በሊግ ወይም በፕሪሚየር ሊግ ጨዋታ በሊቨርፑል ታሪክ የመጀመሪያ አሰልጣኝ 10 ተከታታይ የሜርሲሳይድ ደርቢ በማሸነፍ ብቸኛ አሰልጣኝ ለመሆን ዛሬ መርሃ ግብራቸውን ያደርጋሉ። ማለት በሊግ በፕሪሚየር ሊግ 10 ጨዋታ በማሸነፍ በአጭር ጊዜ ውስጥ ወይም በ8 ዓመት ተኩል ውስጥ 10 የሜርሲሳይድ ደርቢ ጨዋታ ካሸነፉ በሊቨርፑል ታሪክ ውስጥ ብቸኛ አሰልጣኝ ሆነው ይመዘገባሉ። ተከታታይ ሳይሆን 10 መርሃ ግብር ማለት ነው። እና የየርገን ክሎፕ የመጨረሻ የሜርሲሳይድ ደርቢ እና የዛሬው መርሃ ግብር በአጭሩ በ15 ደቂቃ ውስጥ የተመለከትነው እንደ preview ወይም ለማታው ጨዋታ ለመመልከት ከሚያስችሉ ጉዳዮች መካከል አንዱ ነው። እና የዕለቱ ትልቁ ትኩረት የሚስበው ጉዳይ ወይም አድማጮች በጉጉት የምትጠብቁት ጉዳይ አርኔ ስሎትን ነው። አርኔ ስሎት ማን ናቸው ነው። በመጀመሪያ አርኔ ስሎት በፌይኖርድ በአሁን ወቅት በአሰልጣኝነት ያሉ የየርገን ክሎፕ ቀጣይ ተተኪ ተደርጎ ተመርጠው ለቦታውም ቅርብ ሆኖ ምናልባት በቀጣይ ቀናት ውስጥ የሊቨርፑል አሰልጣኝ ሆኖ ሊሾሙ እንደሚችሉ 90% በድፍረት መናገር ይቻላል። እኚህ ግለሰብ በአንፊልድ ደጅ ላይ እንደቆሙ የተረጋገጠ መጥቷል። እና ከዚህ ፕሮግራም በፊት ሩበን አሞሪም እና ሊቨርፑል መካከል ስለተፈጠረው ውዝግብ፣ ቀጣይ ሊቨርፑል አሰልጣኝ ማን ይሆናል፣ አሞሪምስ ለምን ሊቨርፑል ሊቀሩ ይችላሉ፣ ምናምን በርካታ ጉዳዮችን አንስተን ተወያይተን ነበር። እና አሁን ደግሞ ሊቨርፑል ቤት እንግዲህ የቀድሞ አሰራር style ወይም ይሄ ኤድዋርድ የዘረጋው ኔትወርክ ድጋሚ የመጣ ይመስለኛል። ምክንያቱም ሊቨርፑል ከዚህ ቀደም በርካታ ሳምንት ውስጥ የምናስታውሰው ጁዲ ቤሊንጋም ይመጣል፣ አውሬሊዮ ቹዋሜኒ ይመጣሉ፣ ሮሜ ላቪያ እንደዚህ። ነገር ግን ሊቨርፑል ቤት የፈረሙትን ተጫዋቾች ተመልከቱ። ይሄ የማይክል ኤድዋርድ የ transfer network አሰራር ነው አንደኛ። ከዛም በኋላ በጁሊያን ዋርድ ውስጥ የነበረው አሰራር ይሄ አሰራር ነበር የቀጠለውና ጆርጊ ሽማድክል በመጡበት ወቅት ይሄን አሰራር በሊቨርፑል ቤት በይበልጥ ደግፈውና አጠናክረው ነው የሄዱት። እና ሊቨርፑል ቤት የተናጋ structure የለም። በአዲስ መልኩ ይዋቀር እንጂ የተናጋ ወይም እንደገና ሪፎርም የማድረግ ጉዳይ የለም። ምናልባት የሚጸድቁ አዳዲስ ህጎች፣ አዳዲስ የአሰራር ደንብ ሊወጣ ይችላል እንጂ ኤድዋርድ መጀመሪያ sporting director ነት ቦታ ላይ እያለ የዘረጋው ኔትወርክ እንዳለ ነው። ይሄ ምናልባት በሊቨርፑል ጤናማ የዝውውርና የአሰልጣኝ ቅጥር ወቅት ላይ ሊቨርፑል ያላለፋ የአሰራር ዘይቤ ነው ተብሎ እየተነሳ ነው። ይሄ ቀድሞ የተዘረጋው የኔትወርክ ስርዓት ማለት ነው። እና ኤድዋርድ የመጀመሪያ ቀን በሊቨርፑል በይፋ ስራቸውን የ CEO ኃላፊነትን እንደተረከቡ በሶስተኛው ቀን ነው የአሰልጣኝ የማፈላለግ ስራ በራሳቸው ውስጥ የጀመሩትና research ኦች እንደሚያሳዩት ከሆነ 48 ቀናት ኤድዋርድ የሊቨርፑል አሰልጣኞችን ምልመላ ሲያደርጉ እንደነበር ነው። የርገን ክሎፕ ሲቀጠሩ ካርሎ አንቸሎቲ፣ ጆዜ ሞሪኖ፣ ቤኒቴዝ ይመለሳሉ የሚባል በወቅቱ ያልነበሩ አሰልጣኞች፣ በርካታ አሰልጣኞች ነበሩ። ዩፕ ሄንክስ ሁላ ነበሩ ሊቨርፑል ሊመጡ ይችላሉ ተብለውና ቀጥታ የርገን ክሎፕ ሲባሉ ከስድስቱ በሚዲያ ደረጃ ከሚዘገቡ አሰልጣኞች መካከል ከስድስቱ ውስጥ የርገን ክሎፕ አልነበሩም። የሊቨርፑል ቦርድ ራሱ የርገን ክሎፕን በእጩነት አላቀረበም። ነገር ግን ማይክል ኤድዋርድ ነበሩ የርገን ክሎፕን በእጩነት አቅርበው በአብዛኛው የሊቨርፑልና የ FSG የአሰራርን ደንብ በጋራ ሆነው ሊቨርፑልን በውጤታማነት ለወደፊት ለሚያሻግሩ ወይም አሁን ላይ ለምንመለከተው ሊቨርፑል ስኬታማ ጉዞና አሁን ለደረሰበት ስኬት ላይ ትልቅ ሚና የተጫወቱት ወይም በአሰልጣኝነት ክለቡን እዚህ ላደረሱት የርገን ክሎፕ በሙሉ ድምፅ ሆኖ የሊቨርፑልን ቦርድ ያሳመነበት ሂደት ልክ እንዳሁኑ እንደ አርኔ ስሎት ነው። ባልተጠበቀ መልኩ እኔ አሁን የአርነ ስሎትን ስም ምናልባት ከ2 ከ3 ዓመት በፊት ፌኖርድ ከረጅም ጊዜ በኋላ ከአያክስ እና ከፒኤስቪ መካከል ወጥቶ ዋንጫውን የኤሪዲቪዚ ዋንጫ ሲያነሳ ስለ አርኔ ስሎት የተወሰነ ግንዛቤ ነበረኝ። ስለ አጨዋወቱ፣ እነማንን እንደሚመለምል፣ ፌኖርድ ውስጥ እነማን እንዳደጉ፣ የአጨዋወቱ መንገድ የተወሰነ ነገር እንደ መረጃ እከታተል ነበር። ዘንድሮ ደግሞ በአጋጣሚ በሻምፒየንስ ሊግ የምድብ ጨዋታዎች ውስጥ ከአትሌቲኮ ማድሪድ ጋር ያደረገው መርሃ ግብር በጥልቀት መመልከት ጀመርንና አርኔ ስሎትን እኔ ማቀው እዛው የሚገኝ አንድ quality ያለው አሰልጣኝ ነው እና በተጠናቀቀው የውድድር ዓመት አያክስና no የዛሬ 2 ዓመት አያክስና ፌኖርድ በሚያደርጉት መርሃ ግብር በዱሳን ታዲች እና በአንቶኒ መካከል ሰዓት ለመግደል በሚጠቀሙበት በጨዋታው መርሃ ግብር ላይ ሁለቱ ተጫዋቾች 2-1 አያክስ እየመራ ነው። ፌኖርድ ሳይሸነፍ በርካታ ጨዋታዎችን ሄዷል እና አያክስ ሜዳ ነው ጨዋታው የሚደረገው። ፌኖርድን ያለመሸነፍ ሪከርዱን ለመስበር በተለየ መልኩ አያክስ ተዘጋጅቶ ነው የመጣው። አሰልጣኙም ኤሪክ ቴንሃግ ነበር እና 2-1 እየመሩ ነው። 95ኛ ደቂቃ ላይ ዱሳን ታዲች አንቶኒን አውቆ እንዲወድቅ ገፍትሮ ጥሎት ዳኛው ጋር አቤቱታ ሲያቀርብ በነበረበት እንቅስቃሴ ላይ አርኔ ስሎት ተገርመው የተጫዋቾችን የ professional ነት መጠን እያዩ ሲገረሙ በዛን moment አስታውሳለሁ በትልቁ እኚህን አሰልጣኝና ዛሬ በሊቨርፑል ቤት በብዙ interview በብዙ መመዘኛ ሊቨርፑል ቤት ከታጩ አሰልጣኞች ከሁሉም ተሽለው ይላሉ መረጃዎች፣ ከሁሉም በተሻለ መልኩና በመጀመሪያው ፕሮግራም በአሞሪም በሰራነው ፕሮግራም ላይ በስፋት ያነሳው አዲሱ የሊቨርፑል የአስተዳደር ሂደትን በሚደግፍና በሚስማማ መልኩ የአሰልጣኙ ፕሮጀክትና የምልመላና ቀጣይ ፕላን ታይቶ ለቅጥር እንግዲህ የሚመረጡት ሊቨርፑል የሚያቀርበው መስፈርት አለ። የአሰልጣኝ ደግሞ በሊቨርፑል መስፈርትና የራሱን proposal አቅርቦ የሚጣጣመውን ነው ሊቨርፑል የሚቀጥረው በተለየ መልኩ ማለት ነው። ይሄ ነው ትልቁ የማይክል ኤድዋርድ የ network system ማለት ነው እና በሁሉም criteria ለቦታው ብቁ የሆነ ብቸኛ አሰልጣኝ አርኔ ስሎት ነው እና የሊቨርፑል ቀጣይ አሰልጣኝ የመሆኑ ጉዳይ እርግጥ እየሆነ መጥቷል። 100% ብዬ በድፍረት መናገር እችላለሁ እና አርኔ ስሎት ቀጣዩ የሊቨርፑል አሰልጣኝ ለመሆን ከየትኛውም ጊዜ በላይ ተቃርበዋል። ለዚህም ደግሞ ማረጋገጫው ማይክል ኤድዋርድ በስራው ቅጥር ልክ እንደተስማማ በቦስተን አሜሪካ የ FSG ዋና ቢሮ ከስምምነት እንደደረሰ በሶስተኛው ቀን የጀመረው proposal ነው። አርኔ ስሎትን ለመመልመል ደግሞ አራቱ የሊቨርፑል scout ና research report አቅራቢዎች እነ ባሪ ሃተን፣ እነ ማይክል ቡቼል፣ sporting director ኡ ሪቻርድ ሂውዝ በቀጥታ ተሳትፈው ካቀረቡ ምክንያቶች መካከል የክሎፕን intensity እና flexibility ያጨዋወት ሂደት የሚከተሉ አሰልጣኞች መሆኑ ነው እና ይሄ ነው ተቀባይነቱን ከፍ ያደረገው። አንደኛ ሩበን አሞሪም እና ጁሊየን ናግልስማን ከዚህ አሰልጣኝ በላይ ወደ ሊቨርፑል የመምጣታቸው እድል ከፍተኛ እንደነበር አሁን ላይ ጥቆማዎች እየወጡ ነው። ነገር ግን የሊቨርፑል ቀጣይ እቅድ ከአጨዋወቱ እስከ ተጫዋች ምልመላ፣ ከአካዳሚው እስከ ዝውውር ድረስ በሙሉ structure ኡ ተቀርጾ ተቀምጧል። ከዚህ ጋር የሚስማማ proposal ነው እንግዲህ ሊቨርፑሎች አጽድቀው አሰልጣኙን የሚቀጥሩት። ለዚህም ደግሞ እንደ ማሳያ የተቀበሉት የአጨዋወት ዘዴ ወይም የአጨዋወት style ኡን እና የየርገን ክሎፕን አስተሳሰብ፣ ስሜት፣ መንፈስ ከሊቨርፑል ቤት በአንዴ ገፎ በሌላ አጨዋወት ሊቨርፑልን ከመገንባት ይልቅ ያንን አጨዋወት በሂደት የየርገን ክሎፕን አጨዋወት የሚያስቀጥልና የራሱን አጨዋወት የሚጨምር የተሻለ quality ያለውን አሰልጣኝ በሚመለምሉበት ወቅት እንደምታውቁት ሩበን አሞሪም የ3-4-3 እግር ኳስ ተከታይ ነው። ጁሊያን ናግልስማን በተመሳሳይ፣ ሮቤርቶ ዲዘርቢ በ three box three ያጨዋወት ቅርጽ ነገር ግን ሁለት ተከላካዮች ከስድስት አማካይ ጋር አጣምረው ከፊት ለፊት በተለያዩ እንደ ኳሱ ሁኔታ shift እያደረጉ የሚጫወቱ ሁለት አጥቂዎችን የሚጠቀም የአጨዋወት ሂደት ነው ያለው የዲዘርቢ እና እነዚህ መስፈርቶች ታዩ። ስለዚህ ሊቨርፑል የሚከተለው በሊቨርፑል ኮሪደር ላይ የተጻፈው ይሄ "Our identity is intensity" የሚባለው ጽሁፍ ከሊቨርፑል ቤት አይነሳም፣ የትኛውም አሰልጣኝ ቢመጣ። ይሄ በታሪክ መልክ የተቀመጠ ነው እና እሱን identity ሊቨርፑል ማጣት የለበትም ብሎ ከሚያምኑ ግለሰቦች መካከል ደግሞ አንዱ ማይክል ኤድዋርድ ነው። ለዛ ነው ሊቨርፑልን በ intensity አስተሳሰብ ሊገነባ የሚችል አሰልጣኝ የርገን ክሎፕን ያመጡት። የደጋፊው መንፈስና የአሰልጣኙ emotional football የመጫወቱ ጉዳይ ሁሌ በጥምረት ስላለ ነው ሊቨርፑል በየትኛውም ደቂቃ በአንፊልድ ላይ ግብ የሚያስቆጥረው፣ ለተቃራኒ ምቹ ያልሆነ ክለብ ሆኖ በየርገን ክሎፕ ውስጥ የተገነባው። Emotional football የሚከተል አሰልጣኝ ነው ክሎፕ። ደጋፊው ደግሞ ለዚህ system የሚሆን ድጋፍ አለ። በዓለም እግር ኳስ ውስጥ ከየትኛውም ክለብ የተለየ አስደናቂ አስገራሚ ድባብ ያለው፣ ለተቃራኒ በሳይኮሎጂ ጠንካራ ላልሆኑ ተጫዋቾች አለመረጋጋት የሚፈጥር ስቴዲየም እና በዚህ መልኩ ነው የሊቨርፑል አዲስ አሰልጣኝ ሲመለመል የነበረው ካለፉት 2 ወራት ጀምሮ ማለት ነው። ማይክል ኤድዋርድ CEO ሆኖ ከተሾመ በኋላ ከቀናት በኋላ ነው እንግዲህ ሪቻርድ ሂውዝን ወደ ቦታው እጩነት እንደተመረጠና ከሊቨርፑል አስተዳዳሪዎች ጋር በጉዳዩ ዙሪያ ተስማምቶ ውል ከፈረመ በኋላ በዚህ ዓመት መጨረሻ ነው ከቦርንማውዝ ጋር ውሉ የሚያልቀው፣ በይፋ ሊቨርፑል ቤት ስራ የሚጀምረው። ነገር ግን ቀደም ብሎ ስለተስማማ ቦርንማውዝ ሆኖ ይህን ስራ ሲሰራም የነበረው ሪቻርድ ሂውዝ ነው እና የአርኔ ስሎት በክሎፕ ወንበር ላይ የማየታችን ጉዳይ የቀጣይ የውድድር ዓመት ጅማሮ፣ የዘንድሮ የውድድር ዓመት መጠናቀቂያና ክሎፕን በልዩ ስሜት የመሸኘት ጉዳይ ብቻ ነው እንጂ የሚጠበቀው አርኔ ስሎት ቀጣዩ የሊቨርፑል አሰልጣኝ የመሆናቸው ጉዳይ የማይቀር ጉዳይ ነው። ነገር ግን እዚህ ጋር አንድ ነገር አስቀምጠን ማለፍ እንፈልጋለን። በዚህ ምልመላ ላይ የርገን ክሎፕ ተሳትፏል አልተሳተፉም የሚለውን ቀጥተኛ ተሳትፎ ባይኖራቸውም ነገር ግን ከነ ፔፕ ሊንጀርስ ጋር በተደረገው የተወሰኑ ድርድሮች መካከል ሊንጀርስ የክሎፕን አስተሳሰብና ለቦታው በተወሰነ መልኩ ይሄ ሊቨርፑል ቤት ያ መንፈስ የክሎፕ መንፈስ እንዳይጠፋ ከክሎፕ ጋር ረጅም ጊዜ ስለቆየ ላይንደርስ ይቆይ የሚሉ አንዳንድ ግለሰቦችም የቦርድ አባላትም ነበሩና ላይንደርስ ከሱ ይልቅ እኚህ አሰልጣኝ የተሻሉ እንደሆነም ላይንደርስም የርገን ክሎፕን በዚህም ሀሳብ እንደሚስማሙ ጥቆማ እንዳደረጉ መረጃዎች እያሳዩ ነው። ማለት የርገን ክሎፕ የላይንደርስን ሀሳብ እንደሚስማሙ እና እዛ ቦታ ላይ ክሎፕን መሆንና የክሎፕ ምክትል መሆን 100% ልዩነት አለው። ምክንያቱም እንደ ክሎፕ ሆኖ ላይንደርስ ሊቨርፑልን ሊያሰለጥን አይችልም። ምናልባት የክሎፕ quality ከሊንደርስ የሚለይበት 1 ሚሊዮን ጉዳዮች ሊኖሩ ይችላሉ እና ሊንደርስንም በዚህ በኩል እናደንቃለን። ለቦታው ካለው ክብር የተነሳና የክሎፕ ደረጃ ምን ያክል እንደሆነ ያሳየው ሊንደርስ ቦታውን ከሱ ለተሻለ ሰው እጩነት ማቅረቡ ነው። በተጨማሪም ደግሞ ክሎፕን መተካት እንግዲህ ከባድ ነው፣ ግን በአሰልጣኝ ለመተካት እንግዲህ አርኔ ስሎት ተቀዳሚ ምርጫ ሆነው በአንፊልድ ቤት ደርሷል። ሊቨርፑል 8.9 ሚሊዮን ዩሮ ለኔዘርላንዱ ክለብ ፌኖርድ ለመክፈል ከወዲሁ በድርድር ላይ ነው የሚገኘው። የተጫዋቹና የተጫዋቹ ቤተሰቦች በአንፊልድና በሊቨርፑል ከተማ ዙሪያ የመኖሪያ ቤት የትምህርት፣ አንዳንድ የዋስትና ጉዳዮችን ምናምን በበርካታ መልኩ በተለይ በቨርጂል ቫንዳይክ agent አማካኝነት ጉዳዮችን ቦታ ቦታ እያስያዙ እንደሆነ ጥቆማዎች ያሳያሉ። እንግዲህ በዚህ አሰልጣኝ ቅጥር ዙሪያ እኔና አባ የዚህ ፕሮግራም አዘጋጅ ከፍተኛ ሀሳቦች ልዩነት አለን። እኔ የዚህን አሰልጣኝ የአጨዋወት ሂደት በተወሰነ መልኩ ለመገንዘብና ለማየት ሞክሬያለሁ። ከአሰልጣኙ ጋር እኔ ተቃውሞ የለኝም በአሰልጣኙ ቅጥር በኩል። ነገር ግን አባ የማይስማማበት በኩል ደግሞ ምናልባት ለአድማጮች ይህ ሀሳብ በተለየ መልኩ ለእናንተ ሊቀርብ ይችላል። ምናልባት የሊቨርፑል ደጋፊ ይህን ፕሮግራም የምታዳምጡ ስለ አሰልጣኙ ስለሚወራው ነገር ሳይሆን ከጀርባ ስላሉ በርካታ ጉዳዮች አባ የሚያነሳው አለ። የኔንም ሀሳብ ምናልባት ሊያስቀይር የሚችል፣ ግን የኔ አቋም ይህ አሰልጣኝ መምጣቱ አንደኛ የ4-3-3 ያጨዋወት መንገድ መከተሉ፣ ሁለተኛ intensity እና flexibility ስለሚባል አጨዋወት በአንድ ፕሮግራም በደንብ ብንወያይ ደስ ይለኛል። በተለየ መልኩ ፕሪሚየር ሊግ ውስጥ የትኛውም ክለብ የማይሞክረው ነገር ግን ፔፕ ጋርዲዮላ ሞክሮት ከአንድ የውድድር ዓመት በላይ ድጋሚ መተግበር ያልፈለገው፣ ምክንያቱም ተጫዋቾቹን የረጅም ጊዜ ግንባታ ፔፕ ካስቀመጠ በኋላ በዚህ አጨዋወት ከ2 ዓመት በላይ ተጫዋቾቹን ሊያቆይለት እንደማይችል ይሄ አጨዋወት ስለተረዳ በአንዴ የተወው የአጨዋወት መንገድ ነው እና በሱ ማጫወት ዙሪያ በደንብ ሀሳቦችን አንስተን እንወያያለንና አባ ብዙም እንደ ሊቨርፑል ደጋፊ ሆኖ ሲያስብ እኚህን ሆላንዳዊ አሰልጣኝ ወደ ሊቨርፑል ቤት በመምጣታቸው በተወሰነ መንገድ አይስማማም። እኔ ደግሞ ከምስማማባቸው ጉዳዮች አንደኛውና ግንባር ቀደሙ ትልቁ ጉዳይ የማይክል ኤድዋርድ የምልመላና የቅጥር ጉዳይ ላይ በየትኛውም ተጫዋች ቅሬታ የለኝም። ኤድዋርድ sporting director ላይ ሆነው ባስፈረሙት እንዲሁም አብዛኛው ስኬታማ ነበሩ። የትኛውም ዝውውር ሊቨርፑል ቤት በኤድዋርድ ውስጥ የፈረመ ያልተሳካለት ዝውውር የለም ከካሬስ ውጭ። በተጨማሪም በአሰልጣኝ በኩል ደግሞ አትጠራጠሩ፣ የዚህ ሰውዬ የምልመላ ስትራቴጂ ከየትኛውም ክለብ sporting director የተሻለና የተለየ የምልመላ ብቃት አለው። ምክንያቱም የርገን ክሎፕን ከስድስቱ list ውስጥ ሊቨርፑል ቦርድ ሳይዝ ቀጥታ ቦርዱን አሳምኖ ያስመጣ የስራ ባለሙያ ነው። ስለዚህ አርኔ ስሎትን የመለመለበት መንገድ ከዚህም በኋላ በሚወጡት ደግሞ ከአባ ጋር በምንከራከረው ፕሮግራም ላይ በስፋት ይዤላችሁ እመጣለሁ። ለአሁኑ ግን አርኔ ስሎት ቀጣይ የየርገን ክሎፕ ተተኪ የመሆናቸው ጉዳይ በአብዛኛው ሁኔታ ቅድመ ሁኔታ criteria ውን ስላሟሉ እኚህ ባለሙያ የሊቨርፑል ቀጣይ አሰልጣኝ የመሆናቸው እድል ሰፊ ነው። እንግዲህ ኮንትራታቸውን ሲፈርሙ ደግሞ በይፋ ወደ እናንተ ይዘን እንመጣለን። ከአባ ጋር ግን በቅርብ ቀን ምናልባት የደርቢ ጨዋታውን ሊቨርፑል በየትኛውም ውጤት ያጠናቀቅ ከደርቢ ጨዋታው በኋላ ይዘንላችሁ እንመጣለን። ከእናንተ ጋር በሁለት ፕሮግራም ቆይታ ያደረግኩት ሚናድ አብዲ ነበርኩ። ፕሮግራማችንን like፣ share፣ subscribe እያደረጋችሁ ለሌሎችም እያጋራችሁ የፕሮግራማችን ቤተሰብ እንድትሆኑ እንደ ሁል ጊዜም በአክብሮት እየጠየቅኩኝ ከዚህ ቀደም ደግሞ የለቀቅነው በአርሴናል ዙሪያ ሰፋ ያለ ፕሮግራም አለ። እሱንም እያዳመጣችሁ ይህንንም like እና share እያደረጋችሁ ወዳጅነታችሁ እንድታሳዩን በአክብሮት እንገልጻለን። ከሀገር ውጭ ደግሞ ያላችሁ በ super sticker እና በ super chat ይህን ፕሮግራም እንድትደግፉ ከወዲሁ በአክብሮት እየጠየቅኩኝ በርካታ ድጋፍ ላደረጋችሁን ደግሞ ምስጋናችን ከልብ ነው። አብሬያችሁ የቆየሁት ሚናድ አብዲ ነበርኩ። ሰላም ቆዩ።